Hamster እንግዲህ በብር ያንበሸብሸናል ተብሎ በስፋት እየተወራ ነው። እንደተባለው በብር ያንበሸብሸናል ወይስ ወሬ ብቻ ሆኖ ይቀራል? እንግዲህ ይህን እናያለን ወደፊት። ሁለተኛ እንደምታየው season 1 over ብሏል፣ አልቋል። Season 1 ከእንግዲህ no more daily combo chipper ምናምን የሚባል ነገር አይታሰብም። ወደ season 2 ግቡ ብሏል። Season 2 እንዳትጫወቱ ብያችኋለሁ። እንግዲህ thumbnail ኡ ላይ እንዳያችሁት ለምን የሚለውን በዚህ ቪዲዮ ሙሉ ለሙሉ እናያለን። እንደተለመደ ይህን ቪዲዮ like እና subscribe በማድረግ ጀምሩ። እንግዲህ like እና subscribe ማድረግ በፍጹም እንዳትረሱ። Comment ላይ ደግሞ በደንብ ሀሳብ አስተያየታችሁን Hamster ን በተመለከተ ዛሬ በሰፊው ጽፋላችሁ። ቀጥታ ወደ ቪዲዮ እንገባለን። እንደምታዩት Hamster እንደምታዩት እንግዲህ ካርዶች best card ያላቸውን አስቀምጠዋል። የተለያዩ አይነት ካርዶችን የገዛናለን፣ ብዙዎችን ገዝተናል። በእርግጥ የተወሰኑት ግን ያለፉናሉ። ቀን 116 እዚህ ቀን ላይ እናንተ ምን ያህል ቀን ተጫወታችሁ? ይሄንን 0 ቀን ካለባችሁ upgrade ስታደርጉት ተመልሶ ይመጣላችኋል። የኔ 26,009 ካርድ upgrade አድርጌያለሁ። የእናንተ ምን ያህል ነው? እዚህ ማየት ትችላላችሁ። ቢሊየን 5 ቢሊየን ከምናምን አካባቢ ተጫውቻለሁ። እንደዚህ next next እያልን ከገባን በኋላ ቀጥታ የት ያስገባናል? Season 2 የሚለው ጋር እንደዚህ ያስገባናል። እንደ በፊቱ ከታች task ኦች፣ game ኦች አሉ። Season 2 ለምን አትጫወቱ ያልኩበት ዋናው ምክንያት እንደኔ ይሄ እኔ አስተሳሰብ ነው። ምንድን ነው፣ ብዙ ደክመናል። በጣም አድካሚና አልፊ ነው Hamster። እንግዲህ በደንብ ብዙ ሰው የተጫወተው enjoy እያደረግንበትም ቢሆን ገንዘብ ባናገኝም enjoy እያደረግንበትም ቢሆን ብዙ መቼም ደክመንበታል። ስለዚህ ያንን ገንዘብ ሳናቅ ምን ያህል ሊሰጡ እንደሚችሉ ሳናቅ እንደኔ ነው አልጫወትም። እኔ እንጫወት ካላችሁ ግን game ኦች፣ ሁለተኛ ነገር ደግሞ game ኦች እንደምታዩት በጣም እዚህ game ላይ ገብታችሁ በስፋት እጅግ በጣም በብዙ በስፋት game ኦች አሉ። አሰልቺ አንድ ቁልፍ ለማግኘት እንግዲህ ምን ያህል የተጫወታችሁ የሞከራችሁ ሰዎች ታውቁታላችሁ። ስለዚህ እሱን ያን game ማግኘት በጣም ከባድ ስለሆነ እንደኔ Hamster ይሄንን ከተቀበልኩ በኋላ እንደው በጣም አጓጊና አሪፍ ሳንቲም የሚሰጥ ከሆነ ልጫወት የምችል እንጂ ምክንያቱም game ኦች በጣም በጣም አዝግ ናቸው። ቶሎ እንኳን አይገኙም። አሁን ደግሞ diamond ማግኘት ነው ያደረገው። እንደዛ መጥቷል። እንደምታዩት ካርድ እንደ በፊቱ መግዛት አለው። Profit per hour ኣችሁን በ diamond ነው የሚያሳድገው። ስለዚህ እሱን ካርዶችን እንጫወት ካላችሁ ካርዶችን እየገዛችሁ እንደበፊቱ መጫወት ነው። ግን ሳይሰጥ ተጫውታችሁ የነበራችሁ ጀምራችሁ ያልጀመራችሁ ብትጀምሩትና እንየው ካላችሁ መጫወት ትችላላችሁ። ጀምራችሁ የነበራችሁ ግን ይህንን ቁርጡን ሳታውቁ መጫወት የለባችሁም። እንጫወትም ካላችሁ ካርዶች miss ሳያደርጓችሁ ከወዲሁ መጫወት ትችላላችሁ። ግን ገቢው ታውቆ ምን ያህል እንደሚከፍለን አስደሳች ነው፣ አስደማሚ ነው። እንደተባለው ምንድን ነው የሚለውን ሳናይ እኔ በእኔ አልጫወትም። ሁለተኛ እንግዲህ ወደ season 1 ኡ ላይ wallet ጉዳይ ያላስተካከላችሁ ዛሬ መጨረሻው ስለሆነ airdrop የሚለው ላይ ገብታችሁ wallet ኣችሁን ማስተካከል ትችላላችሁ። እንግዲህ ይሄን ነው። ከዚህ በምልክት የምታዩት ነክታችሁ ቀጥታ ታገኛላችሁ። የዝርዝራችሁ ምን ያህል ቀን እንደተጫወታችሁ፣ ምን ያህል ካርድ upgrade እንዳደረጋችሁ እሱን እሱ ማየት ትችላላችሁ። Thumbnail ኡ ላይ ያያችሁት ይሄ እንትን እንደዚህ 0 ካርድ የሚላችሁ ከሆነ እሱን ትንሽ refresh ስታደርጉት ተመልሶ ስለሚመጣ ብዙ የሚያስጨንቃችሁ ነገር የለም። 2609 ይላል የኔ አሁን ካርድ upgrade ያደረግኩት። Next ስትሉት ደግሞ ሌላውንም ያመጣላችኋል። 5 ቢሊዮን አካባቢ coin ሰብስቤ ያለው። እንግዲህ ምን ያህል እንትን screen thumbnail ኡ ጋር ያያችሁት የ airdrop allocation ከትዊተር ላይ ያገኘሁት ነው። ሲዟዟር እውነት ይሁን ውሸት የአንዳንዶች ተሰጥቶ መሰለኝ። እንግዲህ ከስንት ሰዓት በኋላ ብለዋል። የተወሰነ ገብታችሁ ቆይታችሁ ብታዩት ይመጣላችኋል ምን ያህል airdrop እንዳገኛችሁ እንጂ ዋጋ ስላልወጣለት ምን እንደሆነ ገና አልታወቀም። እናንተ ምን ያህል እናገኛለን የሚለውን እስኪ ሀሳብ አስተያየታችሁን comment ላይ ጻፉ። ምን ያህል እንሰራለን የሚለውን የእናንተን ግምት። እኔ አሁን 6.7 ሚሊየን profit per hour ነው ያለኝ። ስለዚህ በዚህ የኔን ግምት ሳስቀምጥ ግምት ነው ያልኳችሁ፣ ግምቴ ነው። እስከ $200 ሰራ ይመስለኛል። ግምት ነው አሁንም በድጋሚ። ስለዚህ እናንተም ግምታችሁን ከታች comment ላይ አስቀምጡ። ቴሌግራም ጋኑ አሪፍ አሪፍ ነገር ሲመጣ እንድታገኙ ቴሌግራም ጋኑ። ከ Hamster ባሻገር ደግሞ አንድ እንደዚህ በማሽከርከር $1 የማትንቁ ከሆነ $1 የምታገኙበትን በቀላሉ መንገድ ነች። በመንካት በመጫወት ይችን $1 ሲሆን ማውጣት ትችላላችሁ። ሞክሯት። Link description አለ። ይሄን የ Binance አዲሱን game ተጫዋቱት። አሁንም link Description አለ። አጨዋወቱ እንዴት እንደሆነ ቪዲዮ ሰርቻለሁ። የ Binance የራሱ ነው። Airdrop ላይ ፍላጎት ካላችሁ ይህን መጫወት እንዳትረሱ። እንግዲህ የዛሬ ይህን ይመስል ነበረ። Hamster ን በተመለከተ ሀሳብ አስተያየታችሁን comment ጋር ጻፉ። የቴሌግራም channel link description አላችሁ። ቴሌግራም ጋር ኑ። የዛሬ ይህን ይመስል ነበር። Bye።